እዚህ የምኖርበት ቤት ማለት ነው። ዘፈን እየሰማው ምናምን ነበር ቁጭ ብዬ እና መጥቶ አንቺ ዝጊው እስኪ ምናምን አለኝ እና ለምንድን ነው ሙስሊም አትሆኚው ምናምን ብሎኝ ያውቃል ብላኪን ሳላገኘው በፊት። እና ፈጣሪ ማንንም ሰው ወደ ህይወትሽ የሚያመጣው በምክንያት ነው። ያ ልጅ እንደዛ አለኝ እና ለምን ሆናለሁ ያ እየቀለድኩ ምናምን ነው ያዋራሁት። ለምን ደሞ ሆነው እኔ በጣም ነው የምወድሽ እና ጀሀነም እንድትገቢ አልፈልግም። የእውነት አሁን የምሬ ነው። ይሄ አሁን እዚህ ጋር እያወራው ስለሆነ አይደለም ወይ ፈጥሬ አይደለም። እና አሁን ለሱ ነው አሁን በአካል ለመጀመሪያ ጊዜ የምነግረው ለሱ ነው። አላገኘሁትም እስካሁን እና ምንም አልመሰለኝም ተውኩት። በሶስተኛው ነው በአራተኛው ቀን just ጓደኛዬ የቲክቶክ ጓደኛዬ ጋር normal ጓደኛዬ ነው እና share ሲያደርግልኝ ሄድኩ ማለት ነው። እና እንደ ሌላ ቀን ወይ ዘፈን ሊከፍት ነው ወይ ምና expect ያደረኩት ያንን ነው። ግን ለካ እነ ብላኪ ምናምን ቢላል ተሰብስበው ስለ ሃይማኖት እያወሩ ማለት ክርክር ንጽጽር ላይ ናቸው። ከዛ እኔ አላወቅኩም፣ እንደ normal ቀን መስሎኝ ገባው ማለት ነው guest ላይ። ክርስቲያን ነሽ? አዎ። እና profile ኤን በቃ ብላክ ታውቀዋለህ። እና እዛ ውስጥ የነበሩት ሴቶች profile በቃ ያው የሙስሊም ሴቶችን profile ታውቁታላችሁ፣ ስነስርዓት ያላቸው ምናምን everything ስነስርዓት አላቸው። በቃ እኔ ሲጀምር እንደዚህ አልነበረም ማውራው፣ እንደዚህ አይደለም ያዋሯቸው ራሱ። እና ኦርቶዶክስ ነሽ? አዎ። ኢየሱስ ጌታ ነው ብለሽ ታምኛለሽ? የመጀመሪያ ጥያቄ ይሄ ነበር እሱ የጠየቀኝ ብላክ። ከዛ አይ እኔ እግዚአብሔር አምላክ ነው ብዬ ነው ማምነው ስለው ያኔ እኮ ራሱ እኔ ያው አላህ ነው ብዬ አላመንኩም እንጂ አንድ ፈጣሪ ነበር በፊት የማምነው። ከዛ በኋላ አልተኛሁም፣ ነግሬዋለሁ በማግስቱ እንደውም ብላክ ትዝ ካለክ አልተኛሁም። የዛ ቀን ማታ ላይ ነበር ያወሯቸው። ከዛ በኋላ በቃ እየተከታተልኳቸው በቃ ንጽጽር ቤቶች ምናምን መሄድ ጀመርኩኝ። ሰዎች ሲሰልሙ ያልሄድኩት ሁሱ ቤት ብቻ ነው። ሁሱ ቤትና እፎይ ቤት አሁንም ይሄ እንትን መስለም የምትፈልጉ ምናምን አትሄዱ እነሱ ጋር። እነሱ ማለት ነው በጣም እውቀታቸው ከኛ ርቋል። በቃ በጣም በቃ እውቀት አላቸው። ሰው ምንም ቢያስረዱን ሊገባን አይችልም። እና እኔ recommend አላረጋችሁም፣ እነሱ ጋር አትሄዱ። ትንንሽ ቤቶች በተለይ ሰለምቴ ያለበት ቤት ብትሄዱ የምትጠይቁት ጥያቄ ግልጽ ሆኖ ነው የሚመለስላችሁ። እና እኔ እያንዳንዱን የሚመልሱልኝን ጥያቄ ከራሴ ሕይወት ጋር ነው ማገናኘው። ትላንትም ኡስታዝ ሲያወሩ የነበረው ከራሴ ሕይወት ጋር አገናኝቼው ነው። አራት ሚስት እንዴት ይፈቀዳል ብዬ ስከራከር ነበር ትላንትና ራሱ። እና በቃ በአጠቃላይ ያው ንጽጽር ቤት ነው ሁሉንም መልሴን ያገኘሁት። ጠይቃለሁ፣ ይመለስልኛል። ኦርቶዶክሶችም ጋር ሄዳለሁ። አሁን ካላችሁ እዚህ ውስጥም ሄጃ መጥቻለሁ። ግን አባረሩኝ ማለት ትችላላችሁ። በተለይ እዚህ ቤት ከመጣሁ በኋላ ሙስሊም ነው መመስላቸው ሁሉም ሰዎች እና ያው በቃ ይህን ይመስላል። ነጻጽር ፈቅደሽልኛል እና ደግሞ ብዙ ኢሳቅ ጃ በቃ ስማችሁን ጠርቼ አልጨርሰውም። ሁላችሁም ስጠየቃችሁ ሳደርቃችሁ በቃ ታግሳችሁን እየመለሳችሁልኝ በስነ ስርዓት እያብራራችሁ አህመድ ሁላችሁም በቃ እና በጣም ነው መወዳችሁ። እሺ okay፣ እሺ በቃ እንዳትመጪ ያደርግሻል። እና ምን በቃ ምን ልጠይቃችሁ? ሁሉም ጥያቄ አለቀ። ምንም የምጠይቃችሁ ነገር የለም። ሁሉም ነገር ምክንያት አለው። የተቀመጠው ነገር እንዳለ ቁርአንም ላይ ሐዲስም ላይ የተቀመጠው ነገር ሁሉም ነገር ምክንያት አለው። እና ለምንድን ነው የማልቀበለው? I don't know በቃ የያዘኝን ነገር አላቅም። እና የሆነ ቁርአን አሰማኝ ዛሬ እጃ ማለት ነው። ምን አይነት ስሜት እንደተሰማኝ ይሄ ዓለም ላይ ያሉ ምርጥ ቃላቶች ተደምረው እሱን ስሜት አይገልጹት። ከዛ በቃ አልቻልኩም፣ አላቅም እና በቃ አመለጠሽ ማለት ነው አዲስዬ ሳመጭ። Okay እሺ፣ በምን ልግለጽልሽ? እሱንስ እሺ፣ የሆነ ትልቅ ነገር ተሸክመሽ ነበረ። ከዛ አንድ ሰው መጥቶ አነሳልሽ። ከዛ ያን የሆነ የመቅለል ስሜት okay፣ በቃ እንደዛ አይነት ነገር ነው የተሰማኝ።